ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን እጅግ በጣም ድንቅ ነኝ። ለዛሬ ላቀርብላችሁ የፈለግኩት ነገር የስኬት ቀመር የሚል ይሆናል። እጅግ በጣም ጠቃሚ ነገር ነው። በህይወቴ ውስጥ ተጠቅሜበታለሁ፣ ጠቅሞኛል፣ እናንተንም ይጠቅማል ብዬ አምናለሁኝ። መኩሪያው ተመቸ ነኝ። አብራችሁን ቆዩ። እንግዲህ አብዛኛው ሰው ስኬትን ይፈልጋል። ስኬትን የተጠማ ሰው አለ፣ የፈለገው ሰው አለ። እየሞከረም ደግሞ ያልተሳካለት እጅግ በጣም ብዙ ነው። የስኬት ትርጉሙ እንግዲህ አሁን ያለንበት ቦታ አለ፣ መሆን የምንፈልግበት ቦታ አለ። አሁን ካለንበት ቦታ ተነስተን መሆን የምንፈልግበት ቦታ ላይ ስንደርስ ስኬት ይባላል። በዚህ መካከል ላይ ሂደት አለ። ስለዚህ በምንፈልገውና አሁን ባለንበት መካከል ያለው ርቀት ሂደት ነው። ስለዚህ ባጭሩ ስኬት ይሄ ነው። የምንፈልገው ቦታ አለ፣ አሁን ያለንበት አለ። አሁን ካለንበት ወደምንፈልግበት ቦታ ስንሄድ ስንደርስ ስኬት ይባላል። ይህን ነገር ለማድረግ ምንድን ነው ያለው ነገር፣ ያለው ቀመር ምንድን ነው? ሰዎች የተጠቀሙበት እንደዛ እንዲያደርጉ ያስቻላቸው ነገር ምንድን ነው የሚለውን ነገር ባጭሩ እናያለን። አንደኛ፣ የምትፈልገውን ነገር ጻፈው። እስክብሪቶ ወይም እርሳስ ይዘህ ጻፈው። በቃ መጻፍ በጣም ቀላል ነው አይደል? እጅግ በጣም ቀላል ነው መጻፍ። የመጀመሪያው ይህ ነው። ከጻፍከው በኋላ ደግሞ የሚታይህ ቦታ ላይ አስቀምጠው። በየቀኑ ማየት አለብህ። ስታይ አእምሮህ ስለዛ ነገር ያስባል፣ ስለዛ ነገር ያጠነጥናል፣ እንደሚቻል ያምናል። በየቀኑ ጠዋትና ማታ መናገር አለብህ ስለዛ ነገር፣ ማውራት አለብህ ስለዛ ነገር። ቀለል ያለ ለምሳሌ ምን እንይ፣ አንድ ሰው ቴሌቪዥን ይፈልጋል እንበል። ስለዚህ መጀመሪያ ምንድነው ቴሌቪዥን እፈልጋለሁ አይደለም መጻፍ ያለበት፣ ባለ 40 ኢንች፣ 40 ኢንች ያለው flat ቴሌቪዥን ሶኒ እፈልጋለሁ ብሎ መጻፍ አለበት። እፈልጋለሁ ብሎ መጻፍ አለበት። ከዛ ደግሞ በጣም ሲያሻሽለው ባለ 41 ኢንች flat ሶኒ ቴሌቪዥን አግኝቻለሁ ብሎ ይጽፈዋል። ይሄ ነገር ተጽፎ መቀመጥ አለበት። እዛ በኋላ ይህን ነገር ጠዋትና ማታ ድምፁን ከፍ አድርጎ ባለ 41 ኢንች flat ሶኒ ቴሌቪዥን አለኝ። አሁን ራሱን ወደ ማሳመን እየሄደ ነው ማለት አለበት። ይሄ እንግዲህ ራስን ወደ ማሳመን መጣ። መጀመሪያው ሲጽፍ ምንድን ነው? እየጠየቀ ነው። ጠይቅ ነው በህይወት ውስጥ። ከዛ ቀጥሎ ታምናለህ። በመቀጠል ደግሞ እንግዲህ በሶስተኛ ደረጃ ያለው ቀመር ያን ነገር መኖር አለብህ። እንደሆነ አድርገህ እዛ ነገር ውስጥ መኖር መለማመድ መቻል ያስፈልጋል። ሪሞቱ ምን ይመስላል? የሚያወጣው ድምፅ ምን ይመስላል? የቻናሎቹ አደራደር እንዴት ነው? እነዚህን ነገሮች እየነካህ ሂደህ መሸጫ ቤት ውስጥ፣ ቴሌቪዥን መሸጫ፣ ኤሌክትሮኒክስ መሸጫ ቤት ውስጥ እስቲ ባለ 41 ኢንች ሶኒ flat ቴሌቪዥን አሳየኝ እስኪ። ትሄዳለህ፣ ታያለህ። Wow፣ ስሜቱ ይመጣልሃል።
በጣም ደስ ይልሃል። ትነካዋለህ፣ ትቀያይራለህ። እባክህ አትገዛው ይላል። ሌላ ደግሞ ቤት ሂደት አለ፣ ጓደኛ ቤት ካለ ሂደት አለ። እዛ በኋላ ደግሞ ይሄ እንግዲህ ኖርከው ማለት ነው። ኖርከው። እዛ በኋላ ለሰዎች ሀሳብህን ታካፍላለህ። ጓደኛ ቤት ሄደህ ይህ ቴሌቪዥን የኔ ነው ትለዋለህ። ግን እንደሌለህ እኮ ያውቃል። አብደሃል እንደ የለህም እኮ በቃ የኔ ነው ብያለሁ፣ የኔ ነው። ይህ ቴሌቪዥን የኔ ነው። በመንገድ ስታልፍ የሆነ ቦታ ላይ ሲጫወት ስታይ ቴሌቪዥኑ ይህ ቴሌቪዥን የኔ ነው ትላለህ። እዛ በኋላ ለነዛ ሰዎች ቃል ገብተሃልና ያን ነገር ለመስራት ትነሳሳለህ። ያን ነገር ተግባራዊ የማድረግ ግዴታ ውስጥ ትገባለህ። በቃ ያንተ ነው። ስለዚህ እነዚህ አራት ነገሮች የስኬት ሚስጥሮች ናቸው። በህይወት ውስጥ ተግባራዊ ታደረግካቸው ለእኔ ሰርተውልኛል፣ አንተ የምትፈልገውን ነገር ታገኛለህ። እርግጠኛ ነኝ፣ አልጠራጠርም። ስለዚህ እስካሁን ድረስም ከተከታተልከኝ በጣም አመሰግናለሁ። ግን የምናገረውን ነገር ተግባራዊ አድርገው። መመልከት ብቻ ምንም ዋጋ የለውም፣ ምንም ጥቅም የለውም። እውቀት አንተን ወደ ህይወት አይወስድህም ብቻውን። ተግባራዊ ማድረግ መቻል አለብህ። ይህን ነገር እውነት ነው ብለህ ተቀብለህ ተግባር ላይ አውለው። ሰዎች በእውቀት አይደለም የሚለያዩት፣ በተግባር ነው። ስለዚህ ይህን ነገር ተግባራዊ አድርገው፣ ይህን ነገር ተግብረው፣ ተርጉመው። ክቡራንና ክቡራት ተከታታዮች እጅግ በጣም ጠቃሚ መረጃ እንዳገኛችሁ አምናለሁ። ተግባራዊ እንደምታደርጉትም እንዲሁ እተማመንባችኋለሁ። መሻሻል አለበት፣ ሌላም የስኬት ቀመር አለ ምትሉ ከሆነ ደግሞ comment ላይ ጻፉልኝ፣ አነባዋለሁ። እዛ በተጨማሪ ይሄ መረጃ እጅግ በጣም ጠቃሚ ነው የምትሉ ከሆነ ደግሞ ለጓደኞቻችሁ አጋሯቸው፣ share አድርጉ። ከወደዳችሁት like አድርጉ። እንዲሁም ሌሎች መረጃዎች እንዲደርሷችሁ ደግሞ subscribe አድርጉ፣ የደወል ምልክቷንም ተጫኑ። አብራችሁ ስለቆያችሁ አመሰግናለሁ። የማማከር አገልግሎት መስጠት እንደጀመርኩ ታውቃላችሁ። ስለዚህ ቴሌግራም ላይ ጻፉልኝ፣ በዚህ ስልክም ተጠቀሙ። አመሰግናለሁ።